ከዩኒቨርሲቲ ተማሪዎች ጋር ቆይታ የሚያደርገው ኤላሾ ይዞላችሁ የቀረበው ልዩ እንግዳዎችን ነው። ልዩ የሚያደርጋቸው ራሱን የቻለ ምክንያት አለ። እሱን አብረን የምንመለከት ይሆናል። ወደ እነሱ እንሄዳለን። መልካም ቆይታ ይሁንላችሁ። ስላሳለፉት የዩኒቨርሲቲ ህይወት፣ ስላላቸው የቤተሰብ፣ እንደገና አጠቃላይ የህይወት መስመራቸውን ከእናንተ ጋር ሆነን አብረን እንጫወታለን ከነሱ ጋራ። ስለዚህ መልካም ቆይታ ይሁንላችሁ። ኤላሾ ይቀጥላል። እሺ፣ በመጀመሪያ በጣም አመሰግናችኋለሁ ፈቃደኞች ስለሆናችሁ። እሺ፣ ማን ነው ሊዱ? ማን ነው ቤቲ?
እሷ ቤቲ ነች፣ እኔ ሊዲያ ነኝ።
እሺ፣ ሰዎች እናንተን ሊለዩአችሁ የሚችለው በምንድን ነው?
አይተው የፊታችን ቅርጽ ይለያያል፣ አቀማመጡ ምናምን ይለያያል።
እንዴት ማለት?
አይ፣ አሁን የአንዳንድ ሰው ፊት ክብ ነው፣ የአንዳንድ ሰው አራት ጎን ነው። እና የእኔ ፊት ትንሽ ሰፋ ይላል መሰለኝ። አይ፣ ሰዎች ያሉኝን ነው። የእሷ ደግሞ እንደዚህ ወረድ ይላል፣ ቀጠን ይላል። ሌላ እሷ ትንሽ ውጪ ፀሐይ ላይ ትንሽ ጠቆር ትላለች ከኔ እና በጥርሳችን።
አንቺስ የሚለዩበት ምክንያት ምን አለ ብለሽ ታስቢያለሽ?
መናገር ተገቢ ነው ወይስ ሲያዩን ይለዩናል? More ግን በጥርሳችን መሰል፣ ካስቀየርኩት ግን የሚለዩን አይመስለኝም።
እኮ አሁን እሷ የፊታችን ቅርጽ ይለያል እያለች ነው።
አዎ እኮ ላየን ነው፣ እንዲህ በደንብ ላየን እንለያለን።
በደንብ ትኩረት። መጀመሪያ ቀን ላያችሁ ግን
መጀመሪያ ቀን ላየን ጥርሳችን ከሳቅን ማለት
እሱን ካላስተዋለ በቃ መለየት ከባድ ነው ማለት ነው።
ይላሉ። አዎ።
ይላሉ።
ከልጅነታችሁ ጀምሮ አብራችሁ ነው የምትኖሩት፣ አብራችሁ ነው የምትማሩት፣ አብራችሁ ነው የምትበሉት፣ ብዙ አይነት ነገሮች። እና እንዴት ነው ሰዎች ስለ እናንተ ምን ሊሉ ይችላሉ?
ምን ይላሉ ማለት ደስ ትላላችሁ እንባላለን። ሰውም የሆነ እንትን የሆነ እንዲኖረው ይመኛል ነገር፣ በኖረኝ እኔም እንዲህ በሆንኩ ምናምን ነገር ይለናል። ከዛ እድለኞችም እንደሆነን ያስባል። ደግሞ ነን ብዬ አስባለሁ።
ሰዎች ስለኛ ሲያዩን ከልጅነታችን ጀምሮ ነው የሚያዩን። ማለት ገና ከተወለድን ጀምሮ መንታ ሆነን ከዛ አደግን። ከዛ 11ኛ ክፍል ነው class ራሱ የተለያየ ነው። ብቻችንን almost ኖረን አናውቅም። እስከዛች ጊዜ ድረስ ብቻዬን ከትምህርት ቤት መጥቼ አላውቅም። ብቻዬን ትምህርት ቤት ሄጄ አላውቅም። ምንም ምናልባት ከታመምን ሐኪም ቤት ልንሄድ እንችላለን ለየብቻ እንጂ ምንም አድርገን አናውቅም። ሰው ሲያይህ ደስ ይለዋል እና ሰው የሚመኝ ሰው ነህ ማለት ይሄ ሁሉ ሚሊየን ህዝብ እያለ እንደነ አይነት ልጅ መውለድ ይመኛል ሰው፣ መንታ ስንሆን ማለት ነው። ሰው ደስ ይለዋል እና ለቤተሰቦች ደግሞ እድለኛ ናችሁ ምናምን ይላሉ። ያው ተጨንቀው ከአንድ ልጅ የበለጠ ተቸግረው ነው የሚያሳድጉት። ሁለት ልጅ ከባድ ነው። ግን ያው አድገው ስታይ ደግሞ ደስ ይልሃል። ያንን ትረሳውና ከዛ ዛሬን ታያለህ።
ስትታመሙ የአንቺ መታመም አንቺ ላይ ተጽዕኖ ያደርጋል?
ልጅ እያለን እንታመም ነበር ያብዬ ብላኛለች ብላናለች። አዎ።
አንቺ ስትታመሚ እሷ
ማታ እኔን ይዛ ሄዳ አዳሪው ዶክተር ሳይወጣ ሊዲያን ይዛ ትሄዳለች። እና ሰውዬው በጣም ነው የጮኸባት። አታውቅም ይልሻል ነበር እንዴ ምናምን ብሎ እና እንደዚህ አይነት
አሁን ላይ ስታርጉ ትቷል።
ከጉንፋን በስተቀር አይዘንም፣ እግዚአብሔር ይመስገን።
ከጉንፋን በስተቀር አንታመምም፣ እግዚአብሔር ይመስገን።
ጉንፋን አብራችሁ ስለምትሆኑ ነው ወይስ አንቺ ከያዘሽ አንቺ ይዝሻል?
አብረን ስለምንሆን ነው።
ነው እንጂ
ተላላፊ በሽታ።
ደስ ይላል። የልጅነትና የአሁን የክርስትና ህይወታችሁ አለ። ዛሬ ላይ የደረሳችሁበት የክርስትና ህይወት አለ። So ከልጅነታችሁ ጀምሮ Sunday school እንዴት ነበረ? የ Sunday school ህይወት አጠቃላይ ያለውን ነገር እስቲ ብትነግሩኝ።
ማለት ልጅ እያለን Sunday school ተምረናል። ግን ሁለት church ማለት ይሄ Sunday school የምትማርበት እድሜ ይሄ 7 አመት 8 አመት ምናምን አካባቢ የሆነ church ነበርን። እዛ መሀል አጥቢያ ነበር እና ከሰፈር እዛ ድረስ ሄዶ መማር ይከብዳል እና እስከ 7 አመታችን I think almost አልተማርንም። ከዛ በኋላ ወደዚህ ሰፈር መጣን። ለሰፈሩ አዲስ ነን ምናምን እና ይሄ በጣም በጣም ተሳትፎ የነበረን ሰዎች ባንሆንም ግን አሪፍ ህይወት አሳልፈናል ብዬ አስባለሁ። ያው ማንም ሰው እንደሚገባው የልጆች choir ምናምን ነበረ Sunday school ስንማር። ያው ይሄ church ም ውስጥ ብዙ ጊዜ የሚሳት ነገር የ Sunday school ትምህርት ትንሽ የሆነ ጥንካሬ ያስፈልገዋል ብዬ አስባለሁ። እና በዛ ሰዓት ቸርቹም አዲስ ነው እና ብዙም strong አልነበረም። የሆነ ሰው ይመጣል ያስተምርሃል፣ ከዛ የሆነ ይቀርና ከዛ የሆነ ሰው እንትን ይላል ምናምን። ብቻ ግን በዚህ ሁሉ ግን ደስ የሚል ጊዜ አሳልፈን ነበር Sunday school። እና ከዛ አሁን ስናድግ ደግሞ ያው ልጅ እያለክ እግዚአብሔር እንዲህ አደረገ ብለህ ትማራለህ፣ ያ ነው ብለህ ታምናለህ። ጥያቄ የለብህም፣ ምንም የለብህም። በቃ ዝም ብለህ አላ ክርስቲያን ነህ ተብለህ ትኖራለህ። ክርስቲያን ከቤተሰብ የመጣ ስለሆነ አምነህ ምናምን ትኖራለህ ክርስቲያንነትን። ከዛ ግን እያደግክ ስትመጣ ጥያቄ ውስጥ ትገባለህ፣ ለምን ሆንኩ ምናምን የሚል ነገር ውስጥ። ከዛ እውነት ክርስትና የሚገባህ እድሜ ብዬ የማስበው ከሆነ ከ10 በቃ Sunday school ን ከጨረስክ በኋላ ነው ክርስትና የሚገባ ብዬ አስባለሁ። Sunday school ሁሌ ስትማር ሲከታተሉ ምናምን ምናምን ቤተሰብም አለ፣ የዛኔ ብዙ የምታድግበት እድሜ አይደለም። ለዛ ትልቅ ስትሆን ነው የክርስትና ትርጉሙ የሚገባ ራስን እያወቅክ ስትመጣና የዛን ሰዓት ነው እውነተኛ ክርስቲያን ነኝ አይደለም ብለህ መመርመር የምችለው። እና እኛ እውነተኛ ክርስቲያኖች ነን ብዬ አስባለሁ አሁንም ባለን ሁኔታ ማለት ነው።
ጥሩ። ከ Sunday school አስተማሪ የምታስታውሱት ወይም thank you የምትሉት ሰው ይኖራል? እሱን ላንቺ ልስጥሽ። አጠር አድርገሽ።
እኔ መሀል አጥቢያ የምታስተምረን ሴት ማለት እሁድ ቀን ነው እኛ የምንማረው። ያው point ኡ ልጆች እንዳይበጠብጡ ነው። ግን የ Sunday school አስተማሪዎች እውነት እውነቴን ነው። ምክንያቱም የሆነ እንትን ያለ ቀን፣ ኮንፈረንስ ያለ ቀን ምናምን ልጆች አይወጡም፣ እንደምንም ያዟቸው ምናምን ተብሎ ይቀመጣሉ። ግን የ Sunday school አስተማሪዎች በጣም ደስ የሚል ደስ በቃ ሌላው ቃል ሰምቶ ምናምን ነው የሚወጣው። ግን የበለጠ ደስ ብሏቸው የሚወጡት እነሱ ይመስሉኛል። ከልጆች ጋር በደንብ ተዘጋጅቶበት መጽሐፍ ተዘጋጅቶ ትንንሽ መጽሐፎች ለልጆች በሚስብ መልክ ስዕል ያለው ምናምን ሆኖ ተዘጋጅቶ ነው የሚማሩት። እና የ Sunday school በሁሉም church ያሉት የ Sunday school አስተማሪዎች በጣም ደስ ይላሉ። ከህፃናት ጋር ማሳለፍ እኔ ብዙ ቸርቾች ማለት እንዲህ ያደጉ church ኦች Sunday school ላይ ጥሩ ነገር ይሰራሉ እና መሰረተ ክርስቶስ፣ ቃለ ሕይወት ምናምን ማለት ነው እና ደስ ይላል። እኛ መሀል አጥቢያ እያለን ፀሐይ የምትባሏን ሴት አስታውሳታለሁ፣ አልረሳትም እሷ።
ስለዚህ አሁን ላይ ላላችሁ ነገር እሷንና ከእሷ ጋር አብረው የሚያገለግሉ ሰዎች በጣም ትልቅ አስተዋጽኦ አድርገዋል ማለት ነው።
Even በጣም አዎ።
አዎ እውነት መሀል አጥቢያ ደስ ይላል Sunday school።
በጣም።
ጥሩ እሺ። በተመሳሳይ field ነው የተመረቃችሁት አይደል?
በተመሳሳይ ቀንና ሰዓት አዎ።
የተመረቃችሁት። እሺ እስቲ ንገሩን፣ በምን ተመረቃችሁ? ከየት ተመረቃችሁ?
የተመረቅነው ከጅማ ዩኒቨርሲቲ ነው። ብዙ እንደሚመረቀው በ engineering ተመርቀናል። እኔ በ civil engineering ተመርቄያለሁ። እሷ ደግሞ በ mechanical ተመርቃለች።
Mechanical engineer እና civil engineer።
አዎ።
ቆንጆ። ስለዚህ engineering ያው 5 አመት ነው። 5 አመት ብዙ ሰው እንደ ቀልድ አለፈ ሊል ይችላል። ትስማማላችሁ?
እንደ ቀልድ
እንደ ቀልድ በሚለው።
እንደ ቀልድ አለፈ የምትለው 5 አመትን ጨርሰህ መስከረም 1 ብለህ ስድስተኛ አመቱን ስትጀምረው ነው፣ ማለት ስታልፈው ካለፍከው በኋላ ነው እንጂ።
አንቺስ ተስማሚያለሽ?
ጊዜ እንደ ቀልድ አያልፍም። የሆነ ቀልድ የምንለው time አለ ብዬ አላስብም። ለዛውም 5 አመት የተሰጠ ያው ዳዊት ብንኖር ቢበዛ 80፣ ከዛ በኋላ ድካም ነው የሰው ልጅ እድሜ። ከ80 አመትህ 5 አመትህ ቀለድክበት ማለት ብዙ ደግሞ ይሄ የ5 አመት የዩኒቨርሲቲ ጊዜያችን ወጣቶች ነን ማለት የወደፊት ኑሯችን ላይ በጣም መሰረት የሚጥል ነገር ነው ብዬ አስባለሁ። እና ያንን ጊዜ ደግሞ እንደ ቀልድ ማሳለፍ ማለት ይሄ ከእሳት ጋር እቃቃ መጫወት ይመስለኛል።
ቆንጆ። ስለዚህ ያው እንደ ቀልድ አለፈ የሚባል ጊዜ የለም ብለን እንደምድም።
አዎ።
ምክንያቱም 5 አመት በጣም ብዙ አመት ነው። So እዛ 5 አመት ውስጥ እስቲ ስላሳለፋችሁት የዩኒቨርሲቲ ቆይታ ሁሉ፣ 5 አመት ቆይታችኋል በ engineering። ስለዚህ ለትምህርት ብቻ አይደለም የሄዳችሁት። የትምህርት ዓለም አለ፣ የአገልግሎት አለ፣ የኑሮ አለ፣ በጣም ብዙ አይነት ነገሮች አሉ። ከእነሱ አንጻር ያሳለፋችሁትን የህይወት እንትን ብትነግሩኝ የተወሰኑ ነገሮች። ያው ጊዜ አይበቃችሁም አውቃለሁ፣ ግን እንዴት ነበረ የ5 አመት ቆይታ? Fresh ስትገቡ ምን አይነት ነበረ?
Fresh ስንገባ ይሄ ማለት እኛ ቤተሰብ በጣም ተይዘን ነው ያደግነው። ሴቶች ነን፣ ቤት ውስጥ ወንድ የለም እና በጣም ተይዘን ያደግነው ምናምን። እና ከዛ በኋላ የሆነ part ኡ ነጻነት ነገር ይሰማሃል ስትሄድ፣ ማለት መግቢያ መውጫ የትምህርት ቤት ሰዓት ምናምን ተወስኖልህ ነው የምንሆነው። እስከ 12 እንደዛ ነው የኖርነው። እና ከዛ ስንሄድ especially እኔ እንትን ማለት አንድ ላይ አልነበረም የደረሰን እና አንድ ላይ አስቀይረን ነው። እና እኔ በእንትን በጭንቀት ውስጥ ነው ስሄድ የነበረው፣ እውነት ስሜ ይገኝ ይሆን ምናምን ነገር ብዬ ማለት ነው። እና ስሜ ሲገኝ በጣም ነው ደስ ያለኝ። እና በቃ father ነበር የሸኘን፣ በቃ ቻው ብለን like ትተነው ሄድን ማለት ነው። እና ከዚህ የ fresh especially first semester ኡ ለማንም ሰው ይከብዳል ብዬ አስባለሁ። ከቤተሰብ ገና እንደወጣክ ነው ምናምን እና ትንሽ challenge አለው። እንደውም የእኛ ግቢ ይሻላል፣ በጣም አሪፍ ነው። ማለት ብዙ አመት የቆየም ነው። መጀመሪያ ደግሞ fresh የመጀመሪያ ገቢዎች ነን፣ ማለት senior የለም፣ ብቻ ማንም ሰው መጥቶ fresh ላይ የሚጫወትበት አይነት situation ላይ አልነበርንም። መጀመሪያ የገባን ስለሆነ ማለት ነው። እና first semester ኡ ይከብድ ነበር እውነት ለመናገር። ከዛ በኋላ ያለው ግን ያው ለምደኸዋል። ጓደኞቻችንም አሪፍ ነበሩ። እግዚአብሔር ብሎ በጣም ደስ የሚል dorm ነው የደረሰን። የዩኒቨርሲቲ ደስ የሚል ቆይታ dorm ላይ የተመሰረተ ስለሆነ dorm ኡም በጣም ደስ ይል ነበረ እና አየሩ ትንሽ ይከብድ ነበር።
እሺ፣ ስለ ትምህርት ቆይታ ያው ተመሳሳይ ቦታ ስለሆናችሁ እሷ ያወራችሁ ያንቺ ነው ብዬ ነው። አንቺ ስለ ትምህርቱ ንገሪኝ። ከትምህርቱ ከመጀመሪያው ጀምሮ እስከ መጨረሻው ባለው።
ትምህርቱ ስለ ትምህርት ከባድ ነው። ስለ ትምህርት ዩኒቨርሲቲ ማውራት አይ ትምህርቱ fresh first semester ተማርን። ከዛ ያው እንደሚታወቀው 5 አመት በትምህርት አኳያ ለእኔ አምስቱም አመት፣ ምናልባት አራተኛ አመት first semester ነው ደስ የሚል የትምህርት ቆይታ ያሳለፍ እና ሌላ ይከብዳል። እና ሰው ግራ የሚገባ አሁን mechanical ን አስቤ ስገባ እኔ የሳልኩት ነገር አለ። እንዲህ እንማራለን፣ እንዲህ እንማራለን፣ እንዲህ እንማራለን። First semester ላይ pre engineering ነው የተማርነው። ሁለተኛ ሴሚስተር ላይ field መረጥን። ከዛ ግቢ ቀየርን፣ ወደ ኪቶ ገባን። Lab ተብሎ የገባነው አንድ ቀን ነው እንደምታስታውሰው። እና የሆነ የምታየው ነገር የለም። Everything የሆነ ሰዓት ላይ ተረት ተረት ነገር ይሆንብሃል። ማለት ምንም እንዲህ የሚጨበጥ አይመስልህም። አሁን እዚህ ዓለም ላይ ያለ ነገር ነው የምማረው፣ የምር የማውቀውን በቃ የተፈጠረ ነገር ነው የምማረው ትላለህ። ጥያቄ ይሆንብሃል። እውነት በጣም ይርቅሃል። ይሄ ተግባሩ በስነስርዓቱ practically ያንን ነገር የምታይበት ቦታ በጣም ይርቅሃል። እና engineering ላይ ብዙ ሰው ያው ከኛ ታናናሾችም አሉ እንደጠበቀው አያገኘው። ያው engineering ስሙ አማረ እንጂ ሙያ ነው። ብዙ ነገሩ ማወቅ አለብህ፣ በስነ ስርዓቱ ተግባር መፈተሽ አለበት engineering ትምህርት ላይ። እና ነገ ላይ ደግሞ ወጥተህ ምንድነው የምትባለው? ስራ ፍጠር ነው የምትባለው። እንግዲህ ሰው ጥሩ ጸሐፊ ነው ሊሆን የሚችለው። ግቢ ውስጥ engineering ተምሮ የወጣ ሰው ጥሩ ጸሐፊ ነው ሊሆን የሚችለው። ምክንያቱም ወረቀት ይችላል፣ ፕሮጀክት መስራት በወረቀት አቅጣጫ ይችላል። በቃ በደንብ proposal አዘጋጅቶ ምናምን መስራት ይችላል። ነገር ግን ተግባሩ ላይ ያውቃሉ ከባድ ነው። እውነቱን ለመናገር በጣም ከባድ ነው።
አጠቃላይ ግን ባለው እንትን ትምህርቱ ከባድም ቀላልም ግን የተለየ ግን እውቀት ተገኝቶበት የሚወጣበት ነገር ነው።
አዎ።
እዚህ እንትን ይላል።
አዎ።
So 5 አመቱን እንግዲህ የሄዳችሁት ለትምህርት ነው።
ትምህርት ብቻ ተምራችሁ አትመጡም።
አዎ።
ብዙ የምትማሩት መጥፎም ጥሩም ነገር አለ አይደል? ያው so አሁን እናንተ ደግሞ በ fellowship ቆይታ ጥሩ አስተዋጽኦ ስታደርጉ የነበራችሁ እህቶች ናችሁ። ከሞላ ጎደል ከትምህርት ቤቱ ይልቅ አብዛኛውን fellowship ላይ ነው ስታሳልፉ የነበረው።
አዎ።
እስቲ ቤቲ በምን በምን፣ እሺ፣ በምን በምን አገልግሎት ውስጥ ነበር ስታሳልፊ የነበረው? ወይ ሊዱ ጀምሪና በአጭሩ መልሱልኝ። ምን ምን አገልግሎት ውስጥ ነበር ያሳለፍሽው? መጀመሪያ ይቺን ልስማ።
እኔ በ literature እና ከዛ fundraising የሆነ time ላይ።
ሁለት።
በቃ።
ሌላ አገልግሎት ውስጥ የለሽም?
ሌላ GC ኮሚቴ ነበርኩኝ፣ GC ላይ።
Okay፣ leadership ውስጥ።
አዎ።
እንደገና mom ምናምን የሚባለው ነገር?
Mom በደንብ mom ሆኛለሁ ብዬ ባላስብም mom and dad ነበርኩ fifth year ላይ። አዎ።
Mom and dad ማ።
Okay, mom፣ እሺ።
Okay፣ ቤቲስ?
እሺ፣ mom ነበርኩኝ።
እሺ።
እኔ ያው በደንብ ተሳትፌያለሁ ብዬ የማስበው 5 አመት አይደለ አንድ ላይ fundraising ላይ ነው።
Fundraising።
ያው ሌላ team ብሆንም fundraising ላይ ግን በደንብ ተሳትፌያለሁ ብዬ አስባለሁ። ያው አምስተኛ አመት ላይ ጓጉተን ነው family የተቀበልነው እና ጥሩ ነበር family፣ እውነት በጣም ደስ ይል ነበር።
ነበር። ቆንጆ። ስለ fellowship ሲነሳ ያው ብዙ ቦታ ስላገለገላችሁ ብዙ ሰው ተዋውቃችኋል፣ ብዙ ሰው አንጻችኋል፣ በብዙ ሰው ደግሞ ታንጻችኋል። ይሄ እርግጥ ነው አይደል? ስለነበራችሁበት fellowship ትንሽዬ ነገር ብትነግሩኝ።
የእኛ fellowship በጣም መገለጽ የማይችል ነው። አንዳንድ ነገሮችን ትኖራቸዋለህ እንጂ እንዲህ በቃላት አትገልጻቸውም እና በጣም ደስ የሚል ነው። እኔና ሊዲያ ግቢ ስንገባ ብዙ ሰው አናቅም። ብዙ ሰው አናቅም ስል አናወራም። ይሄ ከሰው ጋር ያለን connection በጣም ምንም የለም ማለት ይቻላል። ማለት ሁለታችን ነን ያለ ነው እና ቤት ውስጥም ሁለታችሁ እኮ በቂዎች ናችሁ ለምንም ነገር ምናምን ስለምንባል ግቢ ስንሄድ ማንንም አናቅም። እኔና ሊዲያ፣ እኔ እሷን፣ እሷ እኔን ነው የምታውቀው። እና ከዛ የ dorm ልጆችን ተዋወቅን። ከዛ main campus ነበር መጀመሪያ። ከዛ እዛ fellow ያው እንደ fresh normal የ fresh የሆነ ቀን አለ። ከዛ በኋላ አጠቃላይ የሁሉም ደግሞ fellowship የሚደረግበት ቀን አለ። ከሱ ውጪ አገልግሎት ላይ ምናምንም አይቻልም ያኔ። ሁለተኛ ሴሚስተር ላይ ኪቶ መጣን። ኪቶም አዲስ ድጋሚ fresh ነው ኪቶ ስንገባ። ከዛ እሱንም fellow ለመተዋወቅ ከባድ ነበረ ለእኛ ማለት ነው። ከዛ በኋላ ሁለተኛ አመት ላይ ነው በደንብ fellowship ኡን ያወቅነው፣ በደንብ መሳተፍ የጀመርነው፣ team ም የገባነው ምናምን ሁለተኛ አመት ላይ ነው። ከዛ በኋላ ግን አልወጣንም። ማለት በጣም ደስ የሚል ህይወት ነው ያሳለፍነው። እኔ እንጃ፣ ምናልባት 5 አመታችን ዛሬ ላይ ቁጭ ብለን መልካም ትዝታዎች እንዲኖሩን ያደረገበት ምክንያት fellow ነው ብዬ አስባለሁ። ከ fellow ውጪ ምንም ነገር ስለሌለን ምናልባት የ dorm life ነው የሚኖረው።
እሺ፣ እሷ ብዙ ነገር ተናግራለች። ያው fellowship ለዩኒቨርሲቲ ተማሪ በጣም ወሳኝ መሆኑ ያስማማናል አይደለ?
በጣም።
አዎ። እሺ፣ ከዩኒቨርሲቲ ቆይታችሁ ውስጥ especially ከ fellowship ውስጥ የማትረሱት team፣ የማትረሱት ሰው፣ በቃ የማትረሱት ትውስታ ምንድን ነው ትላላችሁ? ያው ሰው ብዙ ሁሉንም አትረሱም እርግጥ ነው። ግን አንዳንዴ ነጥላችሁ ደግሞ አብዛኛው ጊዜ ከእናንተ ጋር የሚሆን ሰው ጓደኛችሁ፣ ወንድም፣ እህት ስለሚሆን ብዙ ነገር የምታወሩለት ሰው ሊኖር ይችላል። እናንተ የምትታወቁበት አንድ team አለ። ሰባት ሴቶች አንድ ላይ የምትሆኑት ማንም አይነኬ team ኣችሁ አለ። Still now እንደምትገናኙ አውቃለሁ።
እያልኩ
አዎ።
ለወደፊትም ትገናኛላችሁ።
እስክናረጅ።
እስክታረጁ ጌታ እስከፈቀደ ድረስ።
አዎ፣ ጌታ እስከፈቀደ።
እሺ፣ እሱን ካገባችሁ በኋላ ማየት ያብቃን።
ችግር የለም።
ትኖራላችሁ አንድ ላይ?
አይ no፣ እንትን አንድ አካባቢ ከሆነ እንገናኛለን።
ማስኬድ ነው።
ኢትዮጵያ ውስጥ ከሆነ።
ባንሆንም እንገናኛለን።
እሺ፣ ያድርግላችሁ። ለማንኛውም እንዲህ ነጠላችሁ በቃ የምታወጡት team ወይ ሰው ካለ ደስ በሚል ትውስታ ልታስታውሱት የምትችሉት ሰዎች።
እንደ team የአሃቫን team አልረሳውም።
Especially second year አካባቢ ያለውን team አልረሳውም። በጣም ደስ የሚል team ነው። እና እንደ ሰው ደግሞ ያው ጓደኞቼ መቼም ልረሳቸው አልችልም። እና fellow ውስጥ ደግሞ የማልረሳው መቼም የማልረሳው ማለት ከ activity ውም ከምኑም ከምኑም አንፃር አቢን አልረሳውም። ማለት በጣም everyday ያለው passionate ለ fellow ያለው passion በጣም ደስ ይላል። እና የሆነ የ fellow ን እውነት ትርጉም ኖሮት ነው ማለት ለ fellow በጣም passion ሆኖ ትርጉም ኖሮት ከ fellow ውጪ ሌላ life እንዳይኖረው አድርጎ የኖረ ሰው ስለሆነ አቢን አልረሳውም። ጓደኞቼን በጣም አልረሳቸውም እውነት።
ሁሉ። ስለዚህ በእያንዳንዳችሁ በሁላችንም የህይወት መስመር ውስጥ ዘሎም ገብቶ ጋብዘነውም ገብቶ እንዲሁም እግዚአብሔርም ወደ ህይወታችን አምጥቶ ህይወታችን ላይ invest የሚያደርግ team አለ፣ ሰው አለ ማለት ነው። በዚህ ያስማማናል። ቆንጆ። 12ኛ ክፍል ላይ ያላችሁ ስትፈተኑ አንዳችሁ ወድቃችሁ አንዳችሁ ብታልፉ ምን ይሰማችሁ ነበረ?
በኢየሱስም ይሄ በጣም መጥፎ ጥያቄ ነው።
አጭር መልስ።
Even የተለያየ ዩኒቨርሲቲ ደርሶን ያነባነው እንባ እውነት እስከዛሬ የደረቀ አይመስለኝም።
ምን ታደር?
አዎ ጌታን ማታውን ሙሉ ነው ያለቀስነው በእውነት።
እውነት በጣም ማለት ሌሊቱ ሙሉ ነው ቁጭ ብለን ያለቀስነው።
መጀመሪያ ማን ነው ጅማ የደረሰው? ማን ነው የት ነው የደረሳችሁ?
እኔ ጅማ ደረሰኝ፣ እሷ ደግሞ ደብረ ምናምን I don't አሁን አላስታውስም።
እሺ፣ ደብረ ታቦር ነው
ብቻ እንበለው
አዎ እንደዛ ነገር መሰለኝ።
እንደዛ ነገር
እንደዛ ነው።
አዎ
ምናምን የሚባል ዩኒቨርሲቲ ስለሌለ ነው። So okay።
አይ ብዙ እንደዛ የሚባሉት እንደዛ ብለው የሚጀምሩ አሉ።
ከዛ ብዙ እንትን ብላችሁ ያው እንዴት የተቀየረው በእንትን ነው፣ በሕክምና ማስረጃ መንታ ስለሆናችሁ ምናምን
No አይደለም፣ እንትን identical twins ከሆንክ መቀየር ትችላለህ።
አዎ
በእሱ ነው የተቀየረ።
እናንተ ናችሁ
አዎ የልደት ካርድ even ጌታን ጠዋት ማለት 12 ሰዓት ነው የተነሳነው።
አዎ።
ሲጀመር አልተኛንም ማለት ይቻላል። እና ተነስተን የተገኘነው ቀጥታ 5 ኪሎ ነው እና የፈተናው ኤጀንሲ ለማስቀየር እና ከዛ የዛን ቀን ያው ብዙም አናስፈልግም እሱ ነው የሄደው።
ለማስቀየር ማለት ነው።
እና ከዛ የሆነ time ላይ ይምጡ ምናምን ተባለ። ከዛ አንድ አይነት ለብሰን ሄደን ሴትዮዋ እነዚህ እኮ የተመሳሳይ አይደሉም ማለት ነው። ሴትዮዋ ለነገር አስባ ነው ምናምን ብለን
ተናደን
እንዴት ለየቻችሁ?
ተናደን መጣ።
አይደለም የሆነ እንትን አውቀን መሰላት መሰለኝ እንደዛ ሆነ ነውና እነሱ እኮ
Okay፣ ተመሳሳይ ልብስ መልበሳችሁም እንትን አለ
አዎ
ስማቸው አልተዘዋወረም ምናምን ይላል። አሁንም ሲታይ ደብረ ታቦር ነው። እንዴ ምንድን ነው ይሄ ነገር ምናምን ብለን ስንሄድ እነዚህ እኮ አይመሳሰሉም እንደውም ምናምን አለች ማለት ነው። ሴትዮዋ ምንድን ነው ቢሮ ውስጥ ምናምን ብለን
ብቻ የተለያየ ዩኒቨርሲቲ እንኳን ደርሷችሁ እንደዛ ከሆናችሁ
እንደዛ ከሆነ
ወድቀን ቢሆን
አንዳችሁ አልፋችሁ አንዳችሁ ብትወድቁ ደግሞ
ያው በህይወት ላይ የሚመጣውን ነገር እስከ ማለት እስካልሞትክ ድረስ እንደምንም struggle አድርገህ ታሳልፈዋለህ እና እንደምንም ብለን እናልፈው ነበር።
ያው አሁን ስላለፋችሁት ሊሆን ይችላል እንዲህ የምታወሩት።
አዎ ይታለፍ ነበረ ያው።
አዎ ግን ከባድ ነበር በእውነት በጣም።
ከባድ ነው፣ ግን ደግሞ ታልፎ መኖር እንደሚቻል ብዙም እንትን ብዙ ህይወት ስላስተማረን ነው።
አዎ ግን እስከ አሁን ላይ እርግጠኛ መሆኑ ተለያይተን ግን አንሄድም ነበር ዩኒቨርሲቲ።
እሺ፣ በህይወታችሁ ውስጥ እንግዲህ 5 ዓመት ማሳለፋችሁ እስካሁን ድረስ ያሳለፋችሁት የህይወት መስመር ውጣ ውረዶች አሉ። በእነዚህ ውስጥ የእግዚአብሔርን እረኝነት እንዴት ልትገልጡት ትችላላችሁ? ሁል ጊዜ እኔ ስለ እግዚአብሔር እረኝነት ማውራት ደስ ስለሚለኝ ሰውን ሁሉ መጠየቅ እወዳለሁ። በህይወታችን ውስጥ የእግዚአብሔር እረኝነት በተለያየ መንገድ ስለሚገለጥ በእናንተ ውስጥ የእግዚአብሔር እረኝነት እንዴት ነው የተገለጠው?
የእግዚአብሔር እረኝነት ሁሌም የሚገርመን እሱ ነው። ያው እንዳልኩ ቤተሰብ በጣም ይዞን ያደግን ሰዎች ነን ብያለሁ እና ከዛ በኋላ ደግሞ more ከቤተሰብ ጋር ስትኖር የሚያኖር ቤተሰብ እንደሆነ ነው የምታስበው። ግን ግቢ ስንሄድ በጣም እውነት እውነት የእግዚአብሔር ጥበቃ ይታያል። እና እንዴት እንደምትመራ እንኳን ሳታውቅ ግን ራሱ እግዚአብሔር እየመራ ታገኘዋለህ። እና more የእግዚአብሔር እረኝነት አየነው ብዬ የማስበው ግቢ ከሄድን በኋላ ነው ብዬ ነው የማስበው። ብቻችንን ስንሆን ያው ሁለት ብንሆንም ራሱ ግን እግዚአብሔር በዛን ሰዓትም ማለት ሁለት መሆናችንን ብቻ ሳይሆን እግዚአብሔር ተጨምሮበት ደግሞ በዛ ላይ በጣም ደስ የሚል እግዚአብሔርን እረኝነት አይተን ነው የኖርነው ማለት እችላለሁ። በዛን ጊዜ።
ትመልሻለሽ?
እኔ የእግዚአብሔርን እረኝነት ያው ልጅም እያለ እግዚአብሔር ስለጠበቀህ እንጂ ቤተሰቦችህ ስለጠበቁህ አይደለም የትም የምትደርሰው። ምክንያቱም የፈጠረህ ራሱ ነው መንገዱን እናትና አባትህን አደረገ እንጂና በጣም አስባለሁ እስከሆነ ሰዓት ድረስ ምናልባት ስለማናቅም ልጆች ስለሆነንም በቤተሰቦች የሚያኖረው ቤተሰቦች ስላሉ የሆነ ነገር መጥቶ ምናምን ይመስላል። ግን እነሱም የማይገኙበት የሆነ ቦታ አለ። የሆነ ግራ የሚገባ የሆነ ውስጥ የውስጥህን ስሜት ለማን ልናገር የምትልበት የሆነ ጊዜ አለና ያንን ጊዜ በደንብ እግዚአብሔር ጠብቆናል። በደንብ አድርጎ ማለት እጃችንን ይዞ ያሻገረን ሰዎች ነን እኛ ዛሬን የደረስን ሰዎች ነን። ያው እስካሁን እስካለንባት እድሜ ድረስ እስካለን ይሄን እስከተናገርንባት ደቂቃ ድረስ ማለት ነው። Even እረኝነቱን እኔ ግቢ ውስጥ ገብቼ በጓደኞች አይቼዋለሁ። ምናልባት እነዛን የመሳሰሉ ጓደኞች ባይኖሩ ይኖሮ ምን ሆን ነበር አላቅም። ምክንያቱም እግዚአብሔር በእነሱ እንደዚህ በቃ ያንን ታውቃለህ፣ አንተም ሰባት ነን። በሰባታችን ውስጥ እንዴት ነው እንቁላል መጀመሪያ ያለውን ከዛም ውስጥ ያለው አስኳሉን አላ ከልሎናል ማለት እርስ በርስ እንድንጠባበቅ፣ እርስ በርስ በደንብ እንድንያያዝ፣ እርስ በርስ እንድንደጋገፍ፣ አንዱ ሲወድቅ እንድናነሳው፣ አንዱ ግራ ሲገባው በደንብ በቃ በደንብ ቁጭ ብለን እንድንነጋገር እንድንወያይ አድርጎናል። በመካከላችን ያለውን መቀባበል፣ በመካከላችን ያለው ፍቅር ማለት ብዙ ሰው fresh ላይ በጣም ጓደኛ ነው በጣም ምክንያቱም አማራጭ የለውም። አንድ dorm ከሚያውቀው ሰው ጋር ነው የሚሆነው። ከዛ በኋላ ግን ሁለተኛ ዓመት ላይ ይለያያል። ሌላ ደግሞ የ dorm mate ይተዋወቃል። ሶስተኛ ዓመት ላይ ሌላ ነገር። 5 ዓመት ሙሉ ግን
አንድ ላይ መሆን
ሰባት ስንሆን ምናልባት 70 ሀሳቦች ነው የሚኖሩ።
ያ
እነዚህን አግባብቶ ያኖረው ማናችንም አቅም ስላለን አይደለም። ብዙዎቻችን እንደውም ጸባይ እንመሳሰላለን። ጸባይ የሚመሳሰል ሰው አንድ ላይ አይሆንም። እግዚአብሔር ነው የጠበቀን። የምር እግዚአብሔር ግንኙነታችንን ራሱ ጠብቆታል በደንብ አድርጎ። ማናችንም አስተዋጽኦ ላናደርግ እንችላለን ለዚህ ነገር፣ ግን እግዚአብሔር በደንብ በዚህ ውስጥ ያለውን በረከት አይቷል። በእኛ ሰባትነት ውስጥ ያለውን በረከት አይቷል እና በጣም በጣም ነው እግዚአብሔር የማመሰግነው።
ስለዚህ የእግዚአብሔር እረኝነት በጓደኞች
አይቼዋለሁ በደንብ የሚጨበጥ ነገር አይቼዋለሁ።
Okay። ከሁለታችሁ ማን ቀድሞ የሚያገባ ይመስላችኋል?
እኔ ከአሁን ነው ያልኩት።
ቆንጆና ቆንጆ።
8 ደቂቃ።
ማነው?